በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ዛሬ የምንነጋገረው ስለ ቅዱስ ዮሐንስ አፈወርቅ ታሪክ ነው። እንኳን ለቅዱስ ዮሐንስ አፈወርቅ ወርሃዊ በዓል መታሰቢያ በሰላም አደረሳችሁ። ዮሐንስ አፈወርቅን በተመለከተ በዛሬው ወር ስለ ድርሳናቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስላሉት የግዕዝ ድርሳናት በአጭሩ መልኩ ዳስሰናል። ዛሬ ደግሞ ስለ ታሪኩ ነው የምናየው። ቅዱስ ዮሐንስ አፈወርቅ እንግዲህ ማን ነው ሲባል ቅዱስ ዮሐንስ አፈወርቅ ብዙ ታሪክ ያለውና በድርሰቱ፣ በጣዕመ ትምህርቱና በትርጓሜ ስልቱ የሚታወቅ ታላቅ ሊቅ ነው። ቅዱስ ዮሐንስ አፈወርቅ በአንጾኪያ ከነበሩ ክርስቲያናዊ ቤተሰቦች የተወለደ ሲሆን አባቱ አስፋኒዶስ እናቱ አትናሲያ ትባላለች። ከተወለደ በኋላ ለአቅመ ትምህርት ሲደርስ ወደ መንፈሳዊ ትምህርት ቤት አስገብተውት ብሉይ፣ ሐዲስ እና ስርዓተ ቤተ ክርስቲያን ተምሯል። ከዚህ በኋላ ልጃቸው ከሁሉ በላይ እንደሆነ ወይም ደግሞ ጠንካራ እንደሆነ አይተው መንፈሳዊ ትምህርቱን ከጨረሰ ከዚህ ደግሞ ስጋዊ ትምህርት ወይም ጥበብ ይማር ብለው ወደ አቴና ልከው እንዲማር አድርገውታል። ስጋዊ ትምህርት እሱም ይህን ከተማረ በኋላ ከሁሉም በላይ ሆኖ ተገኝቷል። መጨረሻ ግን ወደ ምንኩስና ነው የገባው። ወደ ምንኩስና ገብቶ አርዑተ ምንኩስናን ወይም ደግሞ ልብሰ መላእክት የሚባለውን ገንዘብ አድርጓል። የመነኮሰበት ገዳም ቅዱስ ባስልዮስ የነበረበት ገዳም ነው። በነበረበት ገዳም ብዙ ተጋድሎን ፈጽሟል። እና ከዚህ ጊዜ ጀምሮ ነው እንግዲህ መንፈሳዊ ሕይወቱን በጣም እያሳደገ እና ለሌሎች አርአያ ሊሆን የሚችል ሕይወትን ያሳየ። ከዛ ደግሞ ብዙ ድርሳናትም እስከ መድረስ የደረሰ ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያናችን ድንቅ ከሚያሰኙት መካከል በዲቁና ሳለ የብሉይ ኪዳን ትርጓሜያትን የተረጎመ፣ ኦሪትን እና ነቢያትን የተረጎመ ነው። ድንቅ የሚያሰኝበትም አንዱ መንገድ ነው። በተለይ አሁን ባለው አንድ ዲያቆን እንኳንስ ብሉይ ኪዳን መተርጎም ነቢያትን መተርጎም ይቅርና እንደው ሃይማኖቱን ባለው እንዴት ነው ማወቅ ሊገባው የሚችለው? ምን ያህል ነው ማወቅ የሚገባው የሚለውን ጥያቄ ውስጥ አስገብተን እናየዋለን። ቅዱስ ዮሐንስ አፈወርቅ እንዲህ ያደረገ ነው። በኋላ ደግሞ በቅስና ዘመኑ ሐዲስ ኪዳንን፣ ወንጌልን እና መልእክታትን ተርጉሟል። የስርዓተ ቤተ ክርስቲያን መጻሕፍትንም ጽፏል። ቅዱስ ዮሐንስ አፈወርቅ በዚህ በጥቂት እድሜው ደግሞ ገና በታናሽነት እድሜው ማለት ነው ይህን ያደረገ። ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያናችን ወደ ስድስት ያክል ስመ ስርጋዌ ተሰጥተውታል። የመጀመሪያው ሐዲስ ዳንኤል ይባላል። ይህም በቅዱስ ዮሐንስ ወንጌላዊና በሊቀ ሐዋርያት ቅዱስ ጴጥሮስ፣ ሁለተኛ ደግሞ በመላኩ ተሰጥቶታል። ይህም የተሰጠበት ምክንያት የመጀመሪያው ሲሲኮስ የሚባለው ሶርያዊ አባት ሀብተ ራእይ እየተሰጠው ነበርና በሌሊት ከቅዱስ ዮሐንስ አፈወርቅ ቤት ገብተው ዮሐንስ ወንጌላዊ ቀዳሚው ቃልን እኔ መናፍቃንን ድል ያደረኩበት እንደ እሳት የሚያቃጥላቸውን ኃይለ ቃል የጻፍኩት ወንጌል ይሄ የኔ ነው እና ይህንን ወንጌል ሰጥቼሃለሁ ብሎ ሲሰጠው፣ ቅዱስ ጴጥሮስ ደግሞ በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን ብሎ የመንግስተ ሰማያት መክፈቻ ቁልፍ ሲሰጠው አይቷል። በዚህ ምክንያትም ሀብተ ክህነት እንደሚሰጠው ወይም ደግሞ ክህነትን እንደሚሾም አውቋል። ከዛ በተጨማሪ ደግሞ ሌላ ጊዜ መልአኩ መጥቶ ሌሊት እየጸለየ ሳለ ቅዱስ ዮሐንስ አፈወርቅ መጥቶ ሰላም ለከ ኦ ሐዲስ ዳንኤል፣ ሐዲስ ዳንኤል ሰላምታ ላንተ ይገባሃል ብሎታል። ሐዲስ ዳንኤል የተባለበት ምክንያት ስም ወይም ደግሞ ስመ ስርጋዊ ብቻ ሳይሆን ግብርም ያለው ነው። የዮሐንስ ወንጌል የዮሐንስን ራእይ፣ ራእየ ዮሐንስ ጠፍቶ ስለነበረ እሱን ንባቡንም ትርጓሜውንም ስላገኘ፣ ማለትም በብሉይ ኪዳን የነበረው ነቢዩ ዳንኤል የናቡከደነጾርን ሕልሙን ከነ ትርጓሜው ጠፍቶ የነበረውን አግኝቶ ንባቡንም ትርጓሜውን አግኝቶ ለናቡከደነጾር እንደተረጎመለት፣ እሱ ደግሞ በዲዮቅልጥያኖስ እና በመክስሚያኖስ ዘመን በአላውያን ዘመን ጠፍቶ የነበረውን ራእየ ዮሐንስ ንባቡንም ትርጓሜውንም አግኝቶ ወይም ደግሞ ተገልጾለት ከእግዚአብሔር አግኝቶ ንባቡን ተርጓሚውን ተርጉሞ አብራርቶ ስላስቀመጠ ሐዲስ ዳንኤል ተብሏል። አንዱ የስመ ስርጋዌው ምክንያት ይህ ነው። ሌላ ሁለተኛ ወደ አምስት ያክሉ ስመ ስርጋዌዎች የተሰጡት በሁለት ነገር ነው። ዮሐንስ ነበር የመጀመሪያ ስሙ። በኋላ ግን አፈ ወርቅ የሚለውን ስም እንዲጸድቅለት ምክንያት የሆኑት ሁለት ነገሮች ናቸው። አንዱ በግብሩ ነው፣ ሁለተኛው በነገሩ ነው። የመጀመሪያው በነገሩ ነው። በነገሩ ነው ስንል ከመጀመሪያ የሚቀድመው የግብሩ ቢሆንም ሁለት በዋናነት እንዲጸድቅለት የሆነው ግን የቅዱስ ዮሐንስ አፈወርቅ የሚለው ስም እንዲጸድቅለት ምክንያት የሆነው የቴዎዶስ ማለት የአርቃዲዎስ ትርጓሜ ነው። ግን በሂደት በታሪክ ሂደት የሚቀድመው የግብሩ ነው። የግብሩ ማለት በእሱ ዘመን ቅዱስ ዮሐንስ አፈወርቅ ቄስ ሳለ በቅስና ሲያገለግል በነበረበት ዘመን አንድ ንስጥሮሳዊ ጳጳስ አንዲት ሴት በቤተ መቅደስ መካከል ወይም ደግሞ በሕዝቡ መካከል ከግዳጇ ሳትነጻ ወደ ቤተ ክርስቲያን ገባች እና ረድኤተ እግዚአብሔር ከእርሷ ተለይቶ ወይም ደግሞ ጸጋ እግዚአብሔር ከእርሷ ተለይቶ አዩና ለምንድን ነው እንዲህ የሆነው ብለው ሲጠይቋት ፍቅረ እግዚአብሔር ፍቅረ ቤተ ክርስቲያን ስላለኝ ከፍቅር የተነሳ ከግዳጅ ሳልነጻ ቤተ ክርስቲያን ገባው ብላ ነገረቻቸው። በዚያ ይህን አይቶ ሊቀ ጳጳሱ በመስቀል አሰቅሎ አፍረቷን አስገልጦ እግዚአብሔር በዚህ ተወልዷል የሚል ካለ የተረገመ ይሆናል አለ። ቅዱስ ዮሐንስ አፈወርቅ ግን እኔ ወልደ እግዚአብሔር ክርስቶስ በዚህ ማኅፀን ከርስሐቱ ሳይሳተፍ እንደተወለደ አምናለሁ ብሎ ኀፍረተ ሥጋዋን ሳመ። ይህንም ያደረገው የእመቤታችንን ፍቅርና ክርስቶስ ለእግዚአብሔር ማለትም ክርስቶስ ለሰዎች ሲል ያደረገውን ፍቅር ከመረዳቱና ለመግለጽ ከማሰቡ የተነሳ ነው። ከዛ በኋላ በቤተ መቅደሱ ፊት ለፊት ያለችው ስዕል ሠናየ ትቤ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ መልካም ተናገረ። ሠናየ ትቤ ዮሐንስ ልሳነ ወርቅ፣ ዮሐንስ ልሳነ ወርቅ፣ ዮሐንስ አፈወርቅ መልካም ተናገርክ ብላ ሁለቱን ስመ ሥጋዌ ልሳነ ወርቅ እና አፈወርቅ የሚለውን አግኝቷል። ይሄ በመጀመሪያው በግብሩ ነው። ሁለተኛው ደግሞ ጳጳስነት ከተሾመ በኋላ አርቃዲዎስ በማቴዎስ ወንጌል ምዕራፍ 1 ላይ ያለውን ዮሴፍ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ሀሳብ በልቡናው ጥያቄ ሆኖበት እያወጣው እያወረደ ይህ ምን ማለት ነው? አዳም ሔዋንን አወቃት እንዲያለው አይነት ነው ወይስ ሌላ ነው የሚል ሀሳብ በውስጡ እየወጣ እየወረደ ከዮሐንስ አፈወርቅ ጋር ሲገናኝ ሀሳቡ ይጠፋዋል፣ ሲለያይ ደግሞ ትዝ ይለው ነበር እና በዚህ ምክንያት አንድ ቀን ተገናኝና ምን ማለት ነው ይሄ ትርጉምልኝ አለው። ከዛ ሲተረጉምለት ይህ ማለት በህብረ ትንቢት በህብረ አምሳል ነቢያት የተናገሩላት እርሷ እንደሆነች ዮሴፍ አላወቅም። ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ተብሎ የተነገርላት ድንግል የተባለች እርሷ፣ አምላክ የተባለ ደግሞ እርሱ ክርስቶስ እንደሆነ፣ ከእርሷ የተወለደ ክርስቶስ እንደሆነ አላወቀም ነበር እና ከዚህ በኋላ ግን ክርስቶስን ከወለደች በኋላ የሰብአ ሰገልን ወደ ክርስቶስ መጥተው መስገድ፣ የኮከቡን መውጣት ወጥቶ ደግሞ በሌላ መንገድ መሄድ፣ የመላእክትን ማመስገን ምስጋና፣ የኖሎትን ፍርሃት፣ የእረኞችን ምስጋና ማቅረብ፣ እጅ መንሻ ማቅረብ፣ ከዛ ደግሞ ሌሎችንም የምስጋና ብርሃን ጎርፍ ሲፈስ አይቶ በተጨማሪ ደግሞ ይህንን የብርሃኑ ማለትም መላእክት ሲያመሰግኑ ብርሃን ፈሶ ነበር በቤተልሔም እና ይህን ሁሉ አይቶ ክርስቶስ እሱ የባህሪ አምላክ እንደሆነ እሷም ደግሞ የአምላክ እናት እንደሆነች አወቀ ወይም ተረዳ። ስለዚህ እስከዚያ ድረስ አላወቀም ማለት ክርስቶስ እስክትወልድ ድረስ ማን እንደሆነች በግልጥ አልተረዳውም ነበረ ማለት ነው ብሎ ተረጎመለት። ያን ጊዜ በዚህ ምክንያት ነው። በተለይም ደግሞ በተጨማሪ ማብራሪያ የሰጠበት መንገድ ምንድን ነው? ከብርጭቆ ላይ ውሃ ሲያደርጉበት ውሃ ይመስላል ብርጭቆው፣ ሌላም ደግሞ ወይን ሲያደርጉበት ወይን ይመስላል። ልክ እንደዚህ እመቤታችን ክርስቶስን ጸንሳ ሳለ እስክትወልድ ድረስ መልኳ ይለዋወጥ ስለነበረ ለዚህ ነው አላወቃትም ያለው ብሎ ሲተረጉምለት፣ ከዛ በኋላ በንጉሱ ፊት ለፊት የነበረችው ስዕል ሠናየ ይቤ ትቤ ዮሐንስ አፈ መዓር፣ ዮሐንስ አፈ ሶከር፣ ዮሐንስ አፈ ዕንቁ ሶስቱን ጨምራ ተናገረችለት። አፈ ዕንቁ፣ አፈ መዓር፣ አፈና አፈ ሶከር የሚለውን ተናገረች፣ ስዕሏ ማለት ነው። በዚህ ምክንያት ዮሐንስ አፈወርቅ የሚለው ጸድቆለታል። አንዳንድ ሰዎች ከሞተ በኋላ ነው ይሄ ዮሐንስ አፈወርቅ የሚለው ስም የተሰጠው ይላሉ። ነገር ግን አይደለም። ስለዚህ ዮሐንስ አፈወርቅ የሚባልበት ዋናው ምክንያት እሱ ነው። በአጠቃላይ ወደ ስድስት ስመ ስርጋዌዎች አሉት። ልሳነ ወርቅ፣ አፈ መዓር፣ አፈ ወርቅ፣ አፈ ዕንቁ፣ አፈ ሶከር እና ሐዲስ ዳንኤል፣ ዮሐንስ ከሚለው ጋር ተጨማሪ ማለት ነው። በሃይማኖተ አበው 29 ክፍለ ትምህርት አለው። ሌሎችም ትምህርቶች አሉት። ብሉይንም ሐዲሱንም ተርጉሟል። ሁሉንም እኛ ባናገኛቸውም ስለ ልደት አለው፣ ስለ ኤጲፋንያ፣ ስለ ጥምቀት አለው፣ ስለ መንፈስ ቅዱስ መውረድ አለው፣ ስለ ትንሣኤ አለው፣ ስለ ዕርገት አለው። ያልጻፈው የድርሳን አይነት የለውም። ዮሐንስ አፈወርቅ የሚባልበት ዋናው ምክንያት ይህ ነው። ስለዚህ ዮሐንስ አፈወርቅን በቤተ ክርስቲያናችን እንደ አንድ የትርጓሜ ሊቅ እንጠቅሰዋለን። ትርጓሜውም ከቄርሎስ የሚገናኝበት አለው። አሁን የቄርሎስና የዮሐንስ አፈወርቅን ትርጓሜ በደንብ ብናስቀምጣቸው የዮሐንስ አፈወርቅ ትርጓሜ እያንዳንዱ ሀተታዊ ይባላል። የቅዱስ ቄርሎስ ደግሞ አበባ ለቀማ ይባላል። በትርጓሜ ደረጃ ራሱ በጣም ጣዕመ ትምህርት ያለውና ለሰዎች እያንዳንዱ ሕይወታዊ እንዲሆንና በልቡናቸው እንዲሰርጽ የሚያደርግ ትምህርት ነው የሚሰጠው አሰጣጡ። ዮሐንስ አፈወርቅን ስናስብ እንግዲህ ብዙ ነገሮች እናስባለን። ደግሞ በቀጣዩ ክፍል ሌላው እናያለን። እስከዚያው ድረስ የቅዱስ ዮሐንስ አፈወርቅ በረከቱ ይደርብን፣ ጸሎቱ ረድኤቱ አይለየን፣ ይቆየን።